የኢትዮጵያ የባህር በር ጥያቄ ለረዥም ዓመታት ተዳፍኖ ቢቆይም አሁን ላይ አጀንዳው ቁልፍ የመነጋገሪያ ርዕስ ሆኗል። በቅርቡ በሶማሌላንድ በኩል የባህር በር ለማግኘት የተጀመረው የተግባር እንቅስቃሴን ጨምሮ ኢትዮጵያ ወደ ቀይ ባህር ለመቅረብ አዎንታዊ ሚና እየተጫወተች ነው። የልማት ኢኮኖሚ ባለሙያው ደረጀ ደጀኔ እንደገለጹት፣ አብይ አህመድ ኢትዮጵያ የባህር በር እንድታገኝ ጥረት ማድረግ የጀመሩት ጠቅላይ ሚኒስትር በሆኑ ማግስት እንደሆነ አስታውሰው፣ ጠቅላይ ሚኒስትሩ በአፍሪካ ቀንድ የሚገኙ ሀገራትን ኢኮኖሚያዊ ትስስር ለማጠናከር ጥረት አድርገዋል ባይ ናቸው።
እኔ ለጠቅላይ ሚኒስትር አብይ አህመድ አካሄድ መጀመሪያ ላይ ካየ ነው አራቱንም የአፍሪካ ቀንድ ሀገሮችን አንድ ላይ ማምጣት ነበር። ፎርማጆ በተደጋጋሚ እና ፕሬዚዳንት ኢሳያስና ጠቅላይ ሚኒስትር አብይ ተነጋግሯል። ተደምረን ትልቅ ነው ትልቅ ነው ማለት ወደ ቢያንስ ቢያንስ በኮንፌዴሬሽን እነዚህ የአፍሪካ ቀንድ ሀገሮች አንድ ላይ ሆኖ የባህር ሀብት አለ፣ የተፈጥሮ ሀብት አለ፣ የሰው ኃይል ሀብት አለ፣ ማህበራዊ ሀብት አለ። እነዚህ አዋህደን ትልቅ እንሆናለን ነው እንደ ህዝብ የሚል አቋም ነበራቸው።
ምንም እንኳን በቀይ ባህርና ቀጠናው ያለው የጂኦፖለቲካ እንቅስቃሴ በውጥረት የተሞላ ቢሆንም፣ ቀይ ባህር የጂኦፖለቲካ ጠቀሜታው ከፍ ብሏል። የባህር በር ፍላጎታችን ከገቢ ወጪ ንግድ በላይ በቀጠናው አፍጥጦ የመጣውን የህልውና ስጋት በቅርበት መከታተልና መከላከል ላይም ይመሰረታል። ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው የሚባለውም በዚህ ምክንያት ነው።
የትኛውም ሀገር ሁሉንም ነገር በሀገሩ አያመርትም፣ አሜሪካም ጭምር። የእኛ ደግሞ የተለየ ነው። የእኛ አሁን በአሁን ጊዜ አብዛኛው ነገርን ከውጭ ነው የምናመጣው። ኢትዮጵያ አሁን በቁሳቁስ ደረጃ በ commodity ሸቀጥና የተለያዩ ነገሮች ከ3.2 ቢሊዮን ዶላር ያክል ትልክና ከ20 እስከ 23 ቢሊዮን ዶላር ታመጣለች የተለያየ እቃ። ስለዚህ ብዙ ነገር ከውጭ እናመጣለን ማለት ነው። ከውጭ የምናመጣቸው ነገሮች ውስጥ አንደኛው ከሰው ሕይወት አንጻር መድኃኒት ነው። አንድ በልልኝ። ሁለተኛ ማዳበሪያ ነው። ሶስተኛ ነዳጅ ነው። Still ፔትሮሊየም ከውጭ ነው የምናመጣው። አራተኛ የራሳችን የምንከላከልበት የጦር መሳሪያ ነው። በብዛት ከውጭ ነው በጣም እዚህ ሀገር ቢሆን። ስለዚህ እነዚህ ነገሮች አሁን በምናይበት ጊዜ የኢትዮጵያን ሕልውና የሚፈትኑ ናቸው።
እንደ ሀገር ማድረቅ ካልቻልናቸው የፖለቲካ ስብራቶቻችን መካከል አንዱ ብሔራዊ ጥቅሞቻችንን በማጥላላትና ማጠልሸት የፖለቲካ ስልጣን መታገያ ማድረግ ባህል ሆኖ መቀጠሉ ነው ያሉት ደረጀ ደጀኔ፣ ለኢትዮጵያ የባህር በር ማግኘት ውዴታ ሳይሆን የህልውና ጉዳይ መሆኑን አመላክተዋል።
በደርግ መጀመሪያ ላይ ኢህአፓ ደርግን ፋሽስታዊ መንግስት ነበረ ብለው፣ ኢህአፓ መኢሶን የፋሽስት ግልገል፣ ደርግ ደግሞ ጸረ ህዝብ ነበረ ብሎ ኢህአፓ አንዱ አንዱ ጠልፎ በመጣል እዛው መደከርን የኢትዮጵያ ታሪክ አካል ሆኗል። እኔ ከዛ አንጻር ካልሆነ በስተቀር የባህር በርን መጠየቅ ማንኛውም ኢትዮጵያዊ እንደ ጊዜያዊ ችግር ይሁን እንኳ እንበልና ጊዜያዊ ችግር መፍታት ይሁን፣ በዚህ ጊዜያዊ ችግር ለመፍታት አገርን የሚጠቅም ስራ ሆነ የሚሰራው ሁላችን መደገፍ ነው ያለብን።
ታዳጊ ሀገራት ኢኮኖሚያቸው የሚመሰረተው ንግድ ላይ መሆኑን የሚገልጹት የልማት ኢኮኖሚ ባለሙያው፣ ኢትዮጵያም ወደ ውጭ ከምትልከው የሸቀጥ ምርት ይልቅ የምታስገባው ይበልጣል ይላሉ። በ2050 የኢትዮጵያ ኢኮኖሚ ዓለም ላይ ካሉት 25 ግዙፍ ኢኮኖሚዎች መካከል አንዱ ይሆናል የሚሉ ትንበያዎች መኖራቸው የኢትዮጵያ ኢኮኖሚ እያደገ በሄደ ቁጥር የባህር በር ማግኘት የህልውና ጉዳይ ያደርገዋል ይላሉ።
የጎልድማን ሳች የሚባል የትልቅ የአሜሪካ የኢንቨስትመንት ባንክ ያጠናው አገሮች በጣም እየተመነደጉ ነው፣ ወደፊት የዓለምን ኢኮኖሚ ይቆጣጠራሉ ብሎ ቀድሞ የተነበየውን ይሄ ባንክ ነው። በ2050 የኢትዮጵያ ኢኮኖሚ ዓለም ላይ ካሉት 25 ትላልቅ ኢኮኖሚ ውስጥ አንዱ ነው የሚሆነው። እና እንበልና የኢትዮጵያ ኢኮኖሚ 1 ትሪሊየን ቢደርስ 50% ንግድ ከሆነ 500 ቢሊዮን ዶላር ወደ ውጭ ትልካለህ። ይሄ የራስ ወደብ ከሌለ ትልቅ ችግር ነው የሚያመጣው።
መጪውን የኢትዮጵያ ግዙፍ ኢኮኖሚ የሚሸከም የባህር በር ለማግኘት በሶማሌላንድ በኩል ብቻ ሳይሆን በጅቡቲም በሶማሊያና ኤርትራ በኩልም ያስፈልጋል። የኢትዮጵያ ዲፕሎማሲ አቀራረብም የቀንዱን ሀገራት የሚያቅፍ መሆን ይኖርበታልም ብለዋል። በቀንዱ ሀገራት መካከል የሚደረጉ የኤሌክትሪክ ኃይል፣ የትራንስፖርት፣ የወደብ ኢኮኖሚያዊ ትስስሮች እስከ ታችኛው ሕዝብ ድረስ መውረድ ያለበት ነው ያሉት ባለሙያው፣ መገናኛ ብዙኃንም በባህር በር ጉዳይ ላይ ያለውን የሕዝብ ንቃተ ሕሊና ማሳደግ ይኖርባቸዋል ነው ያሉት።
የትም ሆነ የት ኢትዮጵያ የባህር በር access ማድረግ አለባት አይደል? By hook or crook፣ በአሰብ የሚሆን፣ በጅቡቲ የሚሆን፣ በዜላ የሚሆን፣ በቦሳሶ የሚሆን፣ በበርበራ የሚሆን፣ በሞቃዲሾ የሚሆን፣ በሌሙ የሚሆን ኢትዮጵያ የባህር በር ማግኘት መቻል አለባት፣ መጠቀም መቻል አለባት። ከዛም አልፎ ደግሞ ራሷ የምታስተዳድረው የባህር በር ሊኖራት ይገባል። ስለዚህ ይሄ የግድ በቃ የግድ ነው የሚሆነው።
ኢትዮጵያ ከሶማሌላንድ ጋር የገባችው የመግባቢያ ስምምነት ፈጽሞ ጭቅጭቅ ሊነሳበት የሚገባ አይደለም። ምክንያቱም ለባህር ለሚዋሰኑ ሀገራት 20 ኪሎ ሜትር የባህር ጠረፍ ትልቅ ላይመስል ይችላል። ነገር ግን በዓለም ከፍተኛ የሕዝብ ቁጥር ኖሯት የባህር በር የሌላትና ለወጪ ገቢ ምርቶቿ ከፍተኛ የወደብ ክራይ ለምትከፍለው ኢትዮጵያ ግን 20 ኪሎ ሜትር የባህር ጠረፍ ትልቅ ዋጋ አለው ይላሉ።